ያለ ስስት አላፊ አግዳሚውን ያጎረሱ እጆች የሌላ ሰው እጅ ለማየት ተገደዋል።
ከተዋጠ በኋላ እኛ ብቻ ሳይሆን አካባቢው እስከ ከተማው ድረስ ተፈናቅለን እኔ በቀን እየዞርኩ ውሃን በጃርካን እያመጣን
እኔ ብቻ አይደለም፣ የአካባቢ ሰዎች በሙሉ እኮ ነው ጠፉት።
10 ጃርካን 20 ብር እየከፈሉ ኬሬ ወስኖ ዋ አቦ መንደበ
ያ ክሳራ ነው። እንኳን ከብቶች ቢበለው ይሻላል ከባህር ዛፍ።
እኔ ከበቆሎ ጋር አራት ጊዜ የሰራሁበት ሰዓት አለ።
ልጆቹ የወሰዱትን እንደገና አመጡ፣ አምጥተው ወደ ቤታቸው ነው አስገቡት።
አሁን ነፍሳችን የነፍስ ትርታችን መለስ እያለ መጣ።
የኩታ ገጠም እርሻ ነው በዋናነት ተግባራዊ እያደረግን ያለ ነው፣ ወይንም ደግሞ ክላስተር የምንለው ነው።
አሁን የአቶ ዮሐንስ ሳሬ ጎተራም ሞልቷል።
ሁላችንም ከተባበርን የአርሶ አደራችንን ምርት ምርታማነት እና የምንለው የምግብ ዋስትናን ማረጋገጥ ሩቅ አይሆንም። ከዚህ ጀምሮ እስከ ታች ድረስ ያለው በላቀ ደረጃ እንዲሳተፍ እንዲንቀሳቀስ መልእክትን አስተላልፋለሁ።
አቶ ዮሐንስ ሳሬ በሲዳማ ክልል ሰሜናዊ ዞን ሸበዲኖ ወረዳ አርሶ አደር ናቸው። አቶ ዮሐንስ አካባቢያቸው ለም በመሆኑ ከቤተሰብ በወረሱት የግብርና ስራ ያለ ችግር 8 ልጆች ማሳደግ ችለዋል።
ከተወለዱ እዚህ ነው ወልጄ አደግኩት።
12 13 ዓመት ነው የቆየሁት እዚህ። ቤትም ነበረኝ።
ከጊዜ ወደ ጊዜ የሰው ቁጥር መጨመር፣ የአየር ንብረት ለውጥ ተጨምሮበት ተፈጥሮ ላይ ተጽዕኖ ማሳደሩን ቀጥሏል። በሲዳማ ክልልም ተራራማ ቦታዎች ላይ የሚገኙ ዛፎች ተመንጥሮ ወደ እርሻ ማሳ ተቀይሯል። ደቡባዊ ሲዳማ ዞን ሁላ ወረዳ ሀላቃ ቀበሌ የሚገኘው ይህ ተራራ ከዓመታት በፊት በደን የተሸፈነ ነበር። ከጊዜ በኋላ ተራራው ተመንጥሮ የእርሻ ማሳ ሆኗል።
መጀመሪያ መሬቱ ይሄ በደን የተሸፈነ መሬት ነው። በሂደቱ አሁን ደኑ ተመንጥሮ ያ ደኑ ተጨፍጭፎ ካለቀ በኋላ መሬቱ ራቁት ሆኖ ቀረ። ከዛ በኋላ ለእርሻነት ተሰርቶ ነበር። ብዙ ምርት አልሰጥም። አንድ ሁለት አመት የተወሰነ ምርት አግኝተን ነበር። ግን ከዛ በኋላ ያ አፈሩ ሄዶ በጎርፍ ተሸርሽሮ ካለቀ በኋላ መሬቱ ተጋላጭ ሆኖ ቀረ።
በተፋሰሱ ታችኛው ቀበሌዎች የሚገኙ ነዋሪዎች ደግሞ የበለጠ ለአደጋ ተጋላጭ ናቸው። ጠንካራ አርሶ አደር የነበሩት አቶ ዮሐንስ ሳሬም ከተራሮቹ በሚወርደው ጎርፍ ምክንያት ወልደው ከከበሩበት ቤታቸው ከ8 ልጅ ጋር ለመፈናቀል ተገደዋል። ያለ ስስት አላፊ አግዳሚውን ያጎረሱ እጆች የሌላ ሰው እጅ ለማየት ተገደዋል።
ከዛ በኋላ ጎርፉ መጣ፣ ተባባሰ። ድሮ ያልነበረበት ቦታ ተዳረሰ። ከተደረሰ በኋላ ውሃው እንሰቱን ቤቱን ዋጠ። ከተዋጠ በኋላ እኛ ብቻ ሳይሆን አካባቢው እስከ ከተማው ድረስ ተፈናቅለን እኛ
በቃ ተጠርጎ ይሄዳል። ከታች ያሉትም ሰዎች በጎርፍ እየተቸገሩ ደግሞ እዚህ ያመረትነው ምርት እንደገና ተጠርጎ ስናርስ ደግሞ ጎርፍ በኃይል ስለሚወርድ በዛ ምክንያት ተቸግረን ነበር።
ከላይ ጎርፍ ይመጣል። መጥቶ ቤትንም ያለው ንብረት ሁሉ አበላሸና ጠራርጎ ወሰደ። በጎርፍ ምክንያት ነው ከዚህ የጠፋ ነው። እኔ ብቻ አይደለም፣ የአካባቢ ሰዎች በሙሉ እኮ ነው የጠፉት።
8 ልጆች ነበር። ልጆቼን ወሰድኩ ወደ ከተማ። ግማሹ ለኩ ዘመድ ያለው ጋር፣ ገብረ ክርስቶስ ዘመድ ያለው ጋር ወስዶ ሞሮቾ ያለውን እኔ በቀን እየዞርኩ ውሃን በጃርካን እያመጣን 10 ጃርካን 20 ብር እየከፈሉ ቡና ቤት ያለ ሰው። ኬሬ ወስኖይ ዋ አቦ እንጨት የሚፈልጥ እንጨት፣ ኩንታል የሚሸከም ኩንታል፣ በሳምቤል ከሴቶች ከመኪና አወራጅ አለ። ከዛ ከሴቶቹም እድሜ ትንሽ አነስ ያለው ሄዶ እሱን እየተሰራ ከሴቶች ትንሽ ለቃቅሞ አንጥቶ ከዛ በኋላ ዱቄት ገዝተን እንጀራን በእንጀራ 7 ዓመት ነው የተሰቃየ ነው።
በወረዳችን ደረጃ የተጎዱ አካባቢዎች የነበረው ወደ 23 ተፋሰስ ውስጥ በተለይ 12 ተፋሰስ በጎርፍ የተጠቃና በጣም የተጎዳ አካባቢ ነበር። ወደ 5600 አካባቢ የሚሆኑ ሰዎች በጎርፍ ምክንያት ተፈናቅሎ አካባቢያቸውን ለቆ የሄዱ ሰዎች ነበሩ።
በሲዳማ ክልል የአየር ንብረት ለውጥና በሰው ሰራሽ የተፈጠሩ ችግሮች ለነዋሪው የራስ ምታት ሆነዋል። የመሬት መራቆት፣ የጎርፍ አደጋ፣ የአፈር አሲዳማ መሆን፣ ለምና ለእርሻ ምቹ የሆኑ ቦታዎች በባህር ዛፍ መሸፈን ችግሩን አባብሶታል። የሲዳማ ክልላዊ መንግስት ችግሩ ስር የሰደደ መሆኑን ተረድቷል። የጉዳዩ ባለቤት የሆነው የክልሉ የእርሻና ተፈጥሮ ሀብት ቢሮ የአርሶ አደሩን ሕይወት ለመታደግ አራት ዋና ዋና ተግባራትን ለይቷል።
አንደኛው የምግብ ዋስትናንና የስርዓተ ምግብ ዋስትናን ማረጋገጥ ነው። ከዚህ ቀደም የነበረው የምግብ ዋስትናን እንደ አጠቃላይ ነው። አሁን ባለው ሁኔታ ግን የምግብ ዋስትናን እንዲሁም ደግሞ ስርዓተ ምግብንም አካቶ ከጤና ጋር በአንድ ላይ በማካተት የምንሰራው ስራ ነው በዋናነት። ሁለተኛው ትኩረት አድርገን የምንሰራው የገበያን መሰረት ያደረገ በተለይም ለአገር ውስጥ ገበያ እንዲሁም ደግሞ ለውጭ ገበያ ሊሆኑ የሚችሉ ምርቶችን የማምረት እና አርሶ አደሩ ከዚህ ተጠቃሚ እንዲሆን የማድረግ ስራ ነው። እዚህ ውስጥ export እና import substitution ይካተታል። ስለዚህ ለዚህ የሚሆኑ ምርቶችን በዋናነት ማልማት ነው። በሶስተኛ ደረጃ ለአግሮ ኢንዱስትሪ ጥሬ ዕቃ የሚሆኑ ምርቶች ከዚህ ጋር አቀናጅቶ የሚሄድ ነው። ይሄም ምርትን ይተካል የሀገር ውስጥን እንዲሁም ደግሞ ኤክስፖርትን በላቀ ደረጃ ወይንም ደግሞ እሴትን በመጨመር ገበያን መቀላቀል የሚችል ምርቶችን እና ግብአቶችን ማቅረብና ለኢንዱስትሪው ዝግጁ ማድረግ ነው። አራተኛው በዚህ ማዕቀፍ ውስጥ የስራ እድሎችን መፍጠር።
የአርሶ አደሩን ኑሮ ይቀይራሉ ተብሎ ከተለዩት ቁልፍ ተግባራት በክልሉ የሚመረቱ ዋና ዋና ሰብሎች በኩታ ገጠም እርሻ እንዲለሙ ተደርጓል። አሁን በሲዳማ ክልል የኩታ ገጠም የእርሻ ስራ በሁሉም ተቀባይነት በማግኘቱ ምርት በእጥፍ ጨምሯል።
እኛ ኩታ ገጠም ማሳ ስንጀምር በ150 ሄክታር ነበር የተጀመረው የዛሬ 3 ዓመት። አምና ያንን በማስፋት ወደ 350 ሄክታር አደረስን፣ 100 ሄክታር ጨመርን። በዛ ዓመት ደግሞ 100 ሄክታር በመጨመር ወደ 450 ሄክታር አድርሰናል። ስንጀምር አካባቢ የአርሶ አደር ተሳትፎ ስናይ ከ250 ያልበለጠ አርሶ አደር ነበር ተሳትፎ የነበረው። ያንን በማስፋት በሁለተኛው ዓመት ወደ 1250 አርሶ አደር አደረስን። በዚህ ዓመት ደግሞ 2872 አርሶ አደር በኩታ ገጠም እያለማ ይገኛል ማለት ነው።
በዋናነት በዋና ዋና ሰብሎች በ2012 ብቻ ብናይ ወደ 118812 ሄክታር ነው ማልማት የቻልነው። በ2017 አሁን ላይ ወደ 176 ሄክታር ማድረስ ተችሏል። ስለዚህ የመሬት ሽፋንም በዛው ልክ ጨምሯል። ወደ 36% የመሬት ሽፋን አለ ባለፉት 4-5 ዓመታት። ምርትን በሚመለከት ወደ 4 ሚሊዮን ኩንታል በእነዚህ በዋና ዋና ሰብሎች ማግኘት ከሚቻልበት አሁን ባለው ሁኔታ ወደ 6.1 ሚሊዮን ኩንታል በሄክታር በዋና ዋና ሰብሎች በዋናነት የበቆሎ፣ ሌሎች ደግሞ የብርዕ ሰብሎች የምንላቸው በተለይ በተለይ በሃይላንዱ አካባቢ የሚለሙ የስንዴ፣ የገብስ፣ ባቄላ፣ አተር፣ በሌላ አካባቢ ደግሞ ቦሎቄ፣ እነዚህ ዋና ዋና ሰብሎች ብለን የምናለማቸው ናቸው። እነዚህ በዋናነት በበልግ እንዲሁም ደግሞ በመኸር የሚለሙ ናቸው። ከዚህ አንጻር ከ118,000 ሄክታር ወደ 176,000 ሄክታር ማድረስ ተችሏል። አሁን
ክልሉ ከተመሰረተ ከ2013 ዓ.ም ጀምሮ የሰብል ምርት እድገት ማሳየት ጀምረዋል። ያም ሆኖ ለም እና ለእርሻ ምቹ የሆኑ ቦታዎች በአፈር አሲዳማነት የተጠቃ መሆኑ ምርታማነት ላይ አሉታዊ ተጽዕኖ ማሳደሩ አልቀረም። የአፈር አሲዳማነት ችግር ስር የሰደደ መሆኑን የተረዳው የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አፈሩን በኖራ ለማከም ጊዜ አልወሰደበትም።
በ2013 የሲዳማ ክልል ክልል ሆኖ ከተመሰረተ ወዲህ ስንጀምር የነበረው 1000 ኩንታል የማይሞላ ነው የኖራ አጠቃቀም። በ2017 በዚህ ዓመት 80,000 ኩንታል ኖራ ለአርሶ አደሩ ቀርቧል። ስለዚህ እነዚህ አሲዳማ የሆኑ አካባቢዎችን ማከም ችለናል። ከዚህ አንጻር ምርታማነት በላቀ ደረጃ ጨምሯል። የአርሶ አደሩ የማምረት ፍላጎት በዛው ልክ ጨምሯል።
በተለያዩ ቦታዎች በመሬት መራቆት ምክንያት የሚከሰት የጎርፍ አደጋና የሰዎች መፈናቀልም ክልሉን ከጅምሩ ያጋጠሙ ፈተናዎች ናቸው። በጎርፍ የተጎዱ ተራሮችና ተፋሰሶች ካልታከሙ ከችግሩ መውጣት እንደማይቻል የክልሉ መንግስት ተገንዝቧል። አረንጓዴ አሻራ ዘመቻ የህልውና ጥያቄ መሆኑን ተረድቷል።
ግብርና ባለሙያዎች ተነጋገሩ፣ ከቀበሌ አመራሮች ጋር ከተነጋገሩ በኋላ ተፋሰስ ሰሩ። የቀበሌ ህብረተሰብ ጋር ተፋሰስ ሰሩ።
ከ2011 ጀምሮ የአረንጓዴ አሻራ ስራዎችን በሰፊው መስራት ተጀመረ በዚህ ወረዳ። ያንን ስንሰራ ከዚህ በፊት የተጎዳው መሬት አገግሞ ወደ መልማትና የለማበት ሁኔታ ነው ያለውና እነዛ የ physical ስራዎችን biological ስራዎችን ስንሰራ ወደ ነበረበት ተመለሰ።
አፈሩ እየተረጋጋ አሁን ከላይ የወረደው ጎርፍ ሸርሽሮ የሚሄደውን እዛው ውስጥ ቀረ። ጎርፍ አይሄድም። ታች ያሉ ሰዎችም በችግራቸው እየተቸገሩ የቆዩ ሰዎችም አሁን ችግር የለብንም እያሉ ነው። አሁን አፈሩም እዚሁ ቀረ፣ ጎርፍም አይሄድም። አሁን
የዳገት አካባቢ ቁፋሮ ተጨመረ። ክሬንች ግብርና ባለሙያ መጡና በዳገት ቁፋሮ ከተጀመረ ውሃ ይዛ ተጠራቅመ ቆም ያለ የዳገቱ ድንጋ ድሮ ድንጋማ የነበረበት ውሃ መተኛት ጀመረ። እዚህ የሚመጣው ጎርፉ እዛ ተጠቃለለ። መሬቱ ነፃ እየሆነ መጣች። ከተመጣች በኋላ እኛ ወደ ቦታችን ተመለስን። እኔ ብቻ ሳይሆን እኛ አካባቢ ሁሉ
ከቆይታ በኋላ እንደገና እርሻ ለመትከል ጀመርኩ እኔ። ከዛ መጥቼ ማለት ነው ከ6 ዓመት በኋላ፣ ከ6 ዓመተ ምህረት በኋላ እኔ ብቻ ሳይሆን የአካባቢ ሰዎች በሙሉ መስራት ጀመሩ።
ለነዛ ለተፈናቀሉ ሰዎች የእንሰት ችግኝን፣ የቡና ችግኝ፣ የፍራፍሬ ችግኞችን በመስጠት ሰዎቹ ከተረጂነት ወጥቶ የራሳቸውን እርሻ ሰርቶ አልምቶ ወደ ቀያቸው እንዲመለሱ የተደረገበት ሁኔታ ነው ያለው።
ከክልል ምስረታ በኋላ የመጀመሪያ ትኩረት የተሰጠው ምርትና ምርታማነት ለማሻሻል፣ የአርሶ አደሩን ሕይወት ለመቀየር የመሬት አጠቃቀም ስርዓታችን ምንድነው ሊሆን የሚገባው የሚል በዋናነት የትኩረት አቅጣጫ ከመሆኑ ጋር ተያይዞ እንደ ክልል እንደ ሀገርም ለመጀመሪያ ጊዜና በመቅደም የመሬት አጠቃቀምና አስተዳደር አዋጅ በክልል ምክር ቤት እንዲጸድቅ ተደርጓል። ከዚህ አንጻር አንደኛው የተለየው ሌሎች ተዳፋት የሆኑ ቦታዎች አሉ። የአጠቃቀም ስርዓታቸው በዚህ በአረንጓዴ አሻራ ልማት ስራችን የሚካተቱ ናቸው። ከዚህ አንጻር እንዴት ነው መጠቀም የምንችለው? ተዳፋታማ የሆኑ ቦታዎች ወደ ልማት የመቀየር ስራ ቁጥር አንድ ተግባር ነው። ከዚህ አንጻር እዛ አካባቢ ያሉትን በአንዳንድ ቦታ ላይ የተሻሻሉ የአፈርና ውሃ ጥበቃ ስራዎችን በመስራት ወደ ምርት እንዲገቡ የማድረግ ስራ ነው። ከዚህ አንጻር ተዳፋታማ በሆኑ ቦታዎች ላይ ደን ጠቀሜታ ያላቸው እንዲሁም ደግሞ ፍራፍሬን የማልማት ስራ ቁጥር አንድ ተግባር ተደርጎ ተወስዷል። ለዚህ ትልቁና ውጤት ያመጣንበት አንደኛው የጠረጴዛማ እርከን ነው። በመጀመሪያው ዓመት 8600 ኪሎ ሜትር ማሳካት ተችሏል። በዚህኛው በ2017 13200 ኪሎ ሜትር ማሳካት ተችሏል። ስለዚህ ሁለት ወረዳ ላይ ከነበረበት ወደ 17 ወረዳ ማሳደግ ተችሏል።
በተሰራው የአፈርና ውሃ ጥበቃ ስራ በጎርፍ የተጎዱ ቦታዎች ዓመታት ሳያስቆጥሩ ማገገም ችለዋል። የተፈናቀሉ አርሶ አደሮችም ወደ ቀያቸው ተመልሰዋል። መመለስ ብቻ ሳይሆን አሁን ከራሳቸው አልፎ ለሌሎች የሚተርፉ ምርት እያመረቱ ይገኛሉ።
ተፋሰስ ከተሰራ በኋላ ነው። ከዛ በኋላ ውጤቱ መጣ። ውጤቱ ከመጣ በኋላ ግማሾቹ ቤት መስራት ጀመሩ፣ ግማሾቹ እርሻ መስራትም ጀመሩ። ልጆቹ የወሰዱትን እንደገና አመጡ። አምጥተው ወደ ቤታቸው ነው አስገቡት። አሁን እየተጠቀሙ ተጠቃሚዎች ነን። አሁን እኔ ብቻ ሳይሆን የአካባቢ ሰዎችም ተጠቃሚዎች ናቸው።
ወደ ቦታ ከተመለሰን በኋላ ስራችን ጀመረ። አቮካዶ በአቮካዶ በኩል፣ ቡና በቡና በኩል፣ የእንስት በሆና እንስት በኩል እየተጋገዙኝ፣ እየተረዱ፣ እየረዱ፣ እያመጡኝ፣ በመኪና የራሳቸው አንጥቶ እየሰጡ አሁን ነፍሳችን የነፍስ ትርታችን መለስ እያለ መጣ።
አንድ ጊዜ ነው የሸጥኩት አቮካዶ፣ አንድ ጊዜ ብቻ። የመጀመሪያው ወደ 80,000 ነው የሸጥኩት። አንድ ኩንታል ወደ 4500 ብር። ከዛ በኋላ ሁለተኛውን ደርሶ ነው ያለሁት፣ ደርሷል። ከ100,000 በላይ እሸጣለሁ ብዬ ነው የምገምተው።
ይሄ ቡና ከላይ እስከ እዛ ድረስ ያለው ቡናና አቮካዶ ብቻ ነው፣ እንሰት ነው። ይሄ ቡና 2 ሄክታር ነው። በቂ ቡና ተክያለሁ። 20 ኩንታል፣ 15 ኩንታል ቡና እያገኘን ነው ያለ ነው።
የአረንጓዴ አሻራ ስራ በአንድ በኩል የአካባቢ ጥበቃ ነው፣ በሌላ በኩል የምግብ ዋስትና ነው፣ በሶስተኛ ደረጃ የገበያ ምንጭ ነው። ከዚህ አንጻር እንደ ሲዳማ ክልል በሀገር አቀፍ ደረጃም ትልቅ አጀንዳ የሆነ ተግባር ከመሆኑ ጋር ተያይዞ በ2011 ተጀምሯል። ከ2011 ጀምሮ እስካሁን ድረስ ባለው 1.4 ቢሊዮን ችግኞች ተተክለዋል። 50%ቱ የደን ልማታችንን የሚያጠናክር ነው። 50%ቱ ደግሞ ለምግብነትና ለእንስሳት መኖነት ሊውሉ የሚችሉትን የመትከል ስራ ነው። ከዚህ አንጻር በዋናነት የአቮካዶ ፍራፍሬ፣ የአፕል ፍራፍሬ፣ የማንጎ፣ የፓፓያ እንዲሁም ደግሞ የአፕል የአናናስ ፍራፍሬዎች በዋናነት የሚጠቀሱ ናቸው። ከዚህ አንጻር የተጎዱ አካባቢዎች በፍራፍሬ የመተካት ስራ ተሰርቷል። በሌላ በኩል ደግሞ የተጎዱ አካባቢዎች መልሶ እንዲያገግሙ በርካታ ጠቀሜታ ባላቸው ዛፎች የተተኩበት ሁኔታ ነው ያለው። ይሄ አንድም የአካባቢን የመሸርሸር የአፈር መሸርሸርን ተከላክሏል። በሌላ በኩል የአፈር መከላትን ተከላክሏል። በሶስተኛ ደረጃ እዛ አካባቢ ምርት የማይሰጡ አካባቢዎች ወደ ምርት መግባታቸውን ማየት ተችሏል። በአራተኛ ደረጃ የአፈርና ውሃ ጥበቃ በስርዓት በመሰራታቸው አርሶ አደሩ ከጎርፍ አደጋ እንዲሁም ደግሞ ከመሬት መጎዳት አደጋ የተከላከለበት ሁኔታ ነው ያለው።
እርሻና ተፈጥሮ ሀብት ቅኝታችን በሰሜናዊ ሲዳማ ዞን ሸበዲኖ ወረዳ ቀጥሏል። አቶ ካሳ ቶኮ በወረዳው የፉራ ቀበሌ ነዋሪ ናቸው። አቶ ካሳ ከሌሎች አርሶ አደሮች የተሻለ ስፋት ያለው መሬት ቢኖራቸውም የዓመት ቀለብ እንኳን አያገኙም። ኑሯቸው ከእጅ ወደ አፍ እንዲሆን ያደረገው ደግሞ ካላቸው የእርሻ መሬት አብዛኛውን በባህር ዛፍ በመሸፈኑ ነው።
ከዚህ በፊት ባህር ዛፍ ነበረኝ። የምታዩት ይሄ ባህር ዛፍ ነበረኝ። ባህር ዛፍ ውስጥ የሚሰራ ነገር የለም። ጠቃሚ አይደል ባህር ዛፍ።
በወረዳችን ደረጃ 1935 ሄክታር የሚሆን በባህር ዛፍ የተሸፈነበት ሁኔታ ነበር። የለም መሬት፣ የእርሻ መሬትና በድንበር አካባቢ የተተከሉ ባህር ዛፎች ነበሩ።
አቶ ተፈሰ ቦቴ ደግሞ በዞኑ ጎርቼ ወረዳ ሞራንቾ ጌሶ ቀበሌ ነዋሪ ናቸው። አቶ ተፈሰም ሰፊ እርሻ መሬት አላቸው። ግን መሬቱ በባህር ዛፍ የተሸፈነ በመሆኑ ለዓመታት ተጠቃሚ አልነበሩም።
ከዚህ በፊት ባህር ዛፍ ነው የነበረው። እዚህ ጋር በጣም ተጽዕኖ አለው። ሳር አይወጣም፣ ከብቶች አይበሉም። በጣም ችግር ነው። ቅጠሎቹ ሲወርድ ራሱ ይሄ ፍሬዎቹ ሲወርዱ ራሱ ቅጠሉ ባህር ዛፉ አዎ፣ ከዛ ሲወርዱ ሳር አጠቃላይ ያበላሻል፣ አይወጣም። አዎ፣ ብዙ ነገር ተጽዕኖ አለው።
ባህር ዛፍ ነቅዬ በቃ ቡና ተከልኩኝ።
በዛ በቦታው በሙሉ ቡና ነው የተከልኩት አዲስ። ከዛ ቀደም ደግሞ አሁን በ13 አንድ እንትን ግማሽ ሄክታር የሚሆነውን ተክያለሁ እና ከዛን ወዲህ በ14ም እንደዚሁ ያው 2 ሄክታር ተክያለሁ። አምና በ16ም ተክያለሁ። የተከልኩት ቡና የኔ አንድ 5 ሄክታር ይሆናል።
ባህር ዛፍ ይሄ አሁን 8 ዓመት 9 ዓመት ባህር ዛፍ ነው። ይሄ እህሉ ሲሰራ በ6 ወር 3 ወር ብዙ ትርፍ አለው። 200 ምናምን ሺህ ነው የሸጥኩት የኛው ባህር ዛፍ። ገብሱን ግን ግማሽ ሚሊዮን በላይ ነው የሸጥኩት አንድ ዓመት። 8 ዓመት ስትደምር ወደ 4-5 ሚሊዮን በላይ ነው ግምቱ። የደረሰው 8 ዓመት ነው። ከዛ በኋላ 200 ብር ነው የሸጥኩት። አንድ ዓመት ሰርቼ ግማሽ ሚሊዮን ነው የሸጥኩት ገብሱን።
ቡና ከተከልኩበት በዛ ውስጥ እንሰት ይተክላለሁኝ፣ ጎመን ይዘራል፣ አደንጓሬ ይዘራል፣ ስንት ነገር ይሰራል ውስጥ።
8 ዓመት 200 ሺህ ብርና የአሁኑ ስገመት ማንም የተደበቀ ነገር አይደለም። ግልጽ ነው፣ ግልጽ ነው። 8 ዓመት 10 20 ሚሊዮን በላይ ከዚህ ማግኘት ይቻላል። ያ ክሳራ ነው። እንኳን ከብቶች ብለው ይሻላል ከባህር ዛፍ።
ጋር አላግባብ የሆነ የእርሻን መሬት የያዘ የባህር ዛፍ ሰብል መኖሩ በጥናት ተለይቶ በ3 ዓመት ውስጥ ይህንን ወደ ሌሎች ሰብሎች የመቀየር ስራ መስራት አለብን በሚል ከማህበረሰቡ ጋር በከፍተኛ ሁኔታ መግባባት ተፈጥሯል። ከዚህ አንጻር እስካሁን ባለው በ2 ዓመት ውስጥ 22,000 ሄክታር ማድረስ ተችሏል። ይሄ መሬት ለበቆሎ ልማት፣ ለገብስ ልማት እንዲሁም ደግሞ ለቡና ልማት እና ለፍራፍሬ ልማት በተጨማሪም ለአትክልት ልማት ማዋል ተችሏል።
አርሶ አደሮቻችን ባህር ዛፉን አንስቶ ቡናን አልምቶ ወደ ላክ ደረጃ የደረሰበት ሁኔታ ነው ያለውና በ4 በ5 ዓመት ነበር ሲያገኝ ቆርጦ እየተጠቀሙ የነበሩበት። አሁን ግን በአንድ ዓመት ሁለት ጊዜ ሶስት ጊዜ ሰርቶ እያገኙ ያለበት ነው።
ያንን ቡና እየሰራሁኝ ይህንን መጋዘንም ሰራሁኝ፣ እነዚህ ኩሽናዎችም ሰራሁኝ እና እድገቴ ሌላ ነበረ። መንግስት ቃል ከሰጠኝ ያን ፍቃድ ካገኘሁኝ እና ለዓለም ገበያ አቀርባለሁኝ።
5 ዓመታት ባልዘለለ ጊዜ የሲዳማ ክልል የእርሻ ባህል ተቀይሯል። አሁን በክልሉ የዓመት ዝናብ ጠብቆ የሚዘራ አርሶ አደር የለም። አርሶ አደሩ የገጸ ምድርና የከርሰ ምድር ውሃን አሟጦ በመጠቀም በዓመት 3 ጊዜና ከዚያ በላይ ማምረት ጀምሯል። አቶ ብርሃኑ ሲአሞን በሰሜን ሲዳማ ዞን ወንዶ ገነት ወረዳ አሩማ ቀበሌ በአትክልትና ፍራፍሬ መስኖ ልማት ተሰማርተው ውጤታማ ከሆኑ ሞዴል አርሶ አደሮች መካከል ናቸው።
ውሃ የሚያገኘው የራሴ shallow well ጉድጓድ ቆፍሬ ያለው በጋ ላይ ወደ ጥርና ወደ የካቲት አካባቢ ሲደርስ ውሃው ለመቀነስ ሲል ወደ ውስጥ ጉድጓዱን እየጨመረን በ water pump እየሳበን ይሄን የምናጠጣው። ይሄን የሚመስል ማሳ አራት ቦታ ነው። ሌላ ቦታ አለኝ። ከጓሮዬ ጭምር እንደዛው አራት ቦታ አለኝ። ተምሮ ቁጭ ያሉ አራት ልጆች አሉኝ። ከነሱ ጉልበታችን በጋራ share እያደረገን እንደዛው እየሰራን በዚሁ ብዙ ለውጥ አግኝተናል።
ድሮ የምናመርተው ያ በቆሎ ምርት ነው። ሀገራችን ማለት አቧራማ ነበረ። የዝናብ እጥረት አለ፣ ብዙ ችግር አለ።
ከዚህ በፊት የነበረው አባራ በአባራ ነበረ። ይሄ ቀበሌ በሙሉ አርሶ አደር በአመት አንድ ጊዜ ነው የሚሰሩት። ከዚህ በፊት በቆሎ ብቻ፣ እርሱ ራሱ ዝናብ ሲቆም የለም ደርቆ ይቀራል። አባራ በአባራ ይሆናል። ውሃ የወጣው ከጉድጓድ ከጥልቁ ነው የወጣው። በ2013 ተጀምሮ በ2015 አልቆ ስራ የተጀመረው በ2016 ላይ ነው።
ከከርሰ ምድር ተቆፍሮ ውሃ ወጣልን። አምና ውሃ ወጣልን። ያው ካናሉ ሁሉ ዝርጋታ አለቀ። ከዛ ወዲህ ያ ወደ ስራ ወደ መስኖ ስራ እንድንገባ አደረጉን መንግስታችን። ከዛ በኋላ ያው በዛ መስኖ መሰረት የተለያየ ምርቶች ማምረት ጀምረናል። ጥቅል ጎመን፣ ቃሪያ፣ ቀይ ስር፣ ካሮት፣ የተለያዩ ምርቶች ማምረት ጀምረናል።
መጋቢት በ29 ተክያለሁ። አሁን ደርሷል። አሁን ግንቦት ሚያዝያና ግንቦት 60 ቀን ነው። አሁን በዚህ ሳምንት ወደ 80 ቀን ሳይደርስ ሊደርስ ነው። ጊዜውን እያፈራረቀን በአመት ሁለት ሶስት ጊዜ ለማምረት እኔ ከበቆሎ ጋር አራት ጊዜ የሰራሁበት ሰዓት አለ። በቆሎን አንስቼ ሶስት ጊዜ አትክልት ሰርቼ አንስቻለሁ።
የመጀመሪያው መስኖ ያው ደርሶ ሽጬ ያው ብር አግኝቻለሁ። ከዛ ወዲህ አሁን ሁለተኛ ያ ለምቼ ነው ያለው። በአመት ሶስት ስለምንመረት ብዙ ለውጥ አግኝተናል።
የሚለማው መሬት 123 ሄክታር እና እዚህ ውስጥ የሚሰሩት አርሶ አደሮች ብዛት 1225 አርሶ አደሮች ነው የሚሰሩት። እዚህ በአመት ሶስት ጊዜ ነው የሚሰራው። አንድ ሶስት ጊዜ የሚሰራው አንደኛ ጥቅል ጎመን፣ ሁለተኛ ቶማቶም፣ ሶስተኛ ቃሪያ ነበረ። ይሄ ሁሉ አርሶ አደር በአንድ ላይ ይሰራሉና በአመት ሶስት ጊዜ ነው የሚሰሩት።
ድሮ ይሄ ቦታ ይሄን የምታዩት የበቆሎ ቦታ ዝም ብሎ ለከብት ግጦሽ ብቻ ነው የሚሆነው በፊት። አሁን መስኖ ከጀመረን ወዲህ ይሄን የመሰለ ስራ እየሰራን በአመት ሶስት ጊዜ እየተጠቀመን ቶማቶም፣ ድንች፣ ካሮት፣ ጥቅል ጎመን እየሰራን መጥቀም ጀምረናል። በፊት ይሄ በቆሎ ሲነሳ እንዲሁ ከከብቶች ግጦሽ ቦታ ሆኖ ነው የሚቆየው እስከ ሚያዝያ። አሁን እስከዛ እየተሰራ ሁለቴ ሶስቴ እየተጠቀመን ነው። እዚህ አዲሱ ገበያ ሐዋሳ ቦታ ተሰጥቶኛል ለኔ እንደ ሞዴል አርሶ አደር ለኔ ቦታ ተሰጥቷል። የገበያ ቦታ ለስድስት ሰዎች። ከዛ ጀምረን ምንም ጉዳት የለንም። አርሶ አደር ሰርቶ በስርዓት እየተጠቀመ በቦታ ወስዶ እየሸጠ የኔ ሲያልቅ ያልወሰዱ ራሳቸው በእኛ ቦታ ወስዶ እየሸጡ እየተጠቃሚ ሆነዋል። እዛ ያሉ ህብረተሰቦች እኛ ከወሰደን ወይም እኛ ወደዛ ማቅረብ ከጀመረን ገበያ አረጋግተናል። እዛ ማውረድ ከጀመሩ ወዲህ የራሱ የሐዋሳ ከተማ ተረጋግቷል።
አሁን እዛ መደቡ ተሰጥቶናል። በዛ መደቡ ከዚህ ትጭነን እዛ ያ መደቡ ወስደን ነው የምንሸጠው ምርቱን። አሁን መደብ ስላለን በዛው ጎመንም ሆን ጥቅል ጎመንም ሆን ቃሪያም ሆን ድንችውን ይሄ ሁሉ እዛ ወስደን እየሸጠን ነው።
የኛ ተልዕኮ በዋናነት ከመስኖ አንጻር አትክልት ነው፣ እንዲሁም ደግሞ ፍራፍሬ ነው። ከዚህ አንጻር በ2012 ስናይ ወደ 48,000 ሄክታር ከሚለማበት በ2017 73,000 ሄክታር በአመት በሁለት ዙር ማልማት የሚያስችል አቅም ተፈጥሮ ለዚህም ከ300,000 አርሶ አደሮች በላይ ተሳታፊ የሚሆኑበት እድል ተፈጥሯል። ስለዚህ አርሶ አደሮቻችን ያላቸውን የውሃ አማራጮች በመጠቀም አንደኛ የሚጠለፍ አነስተኛ ወንዝ፣ ሁለተኛ እነዚህ አነስተኛ የጥልቅ ጉድጓዶች፣ በሶስተኛ ደረጃ የተገነቡ መስኖዎች በመጠቀም አሁን ባለው ሁኔታ የመስኖ ልማት ስራችንም በተለይ በአትክልት ላይ ከፍተኛ ለውጥ መጥቷል። መምጣት ብቻም ሳይሆን አርሶ አደሩንም በከፍተኛ ሁኔታ ተጠቃሚ እያደረገ ነው የሚገኘው። በተለይ በተለይ ባለፉት 2 ዓመታት የሰራናቸው ስራዎች ትምህርት የሚወሰዱባቸው ናቸው። አንደኛ ድርቅ የሚያጠቃቸው አካባቢዎች፣ የአየር ንብረት ተጽዕኖ ውስጥ ያሉ አካባቢዎች እና የዝናብ መፈራረቅ በአንዳንድ ጊዜ መብዛት፣ በሌላ ጊዜ የመጥፋት፣ ከዚህ ጋር ተያይዞም ደግሞ ምርትን በአግባቡ መሰብሰብ የማይችሉ አካባቢዎች ጥልቅ ጉድጓድን ብቻ በመቆፈር ከግማሽ ቢሊዮን በላይ በሆነ በክልሉ ሀብት የተቆፈሩ የመስኖ አውታሮች አሉ። እነዚህ አሁን ባለው ሁኔታ አርሶ አደሩ ከዛ ተሻግረው በጣም አቧራማ የሆኑ አካባቢዎች፣ የማይታሰቡ አካባቢዎች 3 እና 4 ጊዜ በአመት ማምረት የሚያስችል።
ሌላው ትኩረት ያገኘው ስራ የጥምር ግብርና ስራ ነው። አርሶ አደሩ የጥምር እርሻን ፋይዳ አውቋል። በቋሚ ተክሎች ውስጥ በጥቂት ወራት የሚደርሱ አትክልቶች፣ ስራስርና ሰብሎችን ማልማት ባህል አድርጓል።
መስከረም አካባቢ በነሐሴ ጀምሬ በቆሎ ውስጥ ጎመን ተከልኩ። በቆሎ ውስጥ ጎመን ተክዬ ወደ በተወሰነ ተክዬ 40,000 ብር አንስቼ እንደገና ደግሞ በቦታው አጠቃላውን ተክዬ ወደ 80 ምናምን ሺህ አንስቻለሁ። አሁን ያው በቆሎ ሰርቼ ውስጥ ደግሞ ቦሎቄስ ተሰርቶ አሁን በቆሎ እየደረሰ ነው። እንሰት አሁን ወልዶ ውስጥ በጋ ላይ እሱ ተፍቆ ቤት አድርገን ነው የምንበላ በስርዓት። ከውጪ የምንገዛው አሁን ሽንኩርት ቢባል አሁን የካቲት ጀምሬ ከውጪ ሽንኩርት አልገዛም፣ ከቤት ነው የምበላ።
ከዚህ በፊት የነበረው ይሄ ቦታ ድንጋይ ብቻ ነበረ። ውሃ ጠርጎ ይወስድ ነበረ። ከዛ በኋላ ይሄ trench ሰራን። ውስጥ የተከለ ነው። አረንጓዴ አረንጓዴ አለ፣ እንሰት አለ፣ በቆሎ አለ፣ አቮካዶ አለ፣ ብዙ ነገሮች አሉ። አሁን እየበላን ነው አለን።
ከስር አሁን ድንችና ቦሎቄ ይሰራል። ከዛ በኋላ የበጋው ምግባችን እዚህ እናገኛለን። እዛ የመስከረምና የጥቅምት የዳር የመጪው ዓመት ቦሎቄ ይሰራል። አሁን ቦሎቄ ከቦሎቄ ቀጥሎ አሁን ድንች ይተከል ከስር ምንም ጉዳት አይደርስም ለቡና። ከስር የሚደረገው organic compost ነበር። Organic compost ከተሰራ የድንች ቅጠላ ቅጠልም የቦሎቄ ማለት አረንጓዴው እዛ አራገፍና ከቅጠላ ቅጠሎች ጋር ይሄ organic ቡና ሆኖ ለዓለም ገበያ ይቀርባል።
ከባህላዊ ምግቦች ክትፎ ሲነሳ የእንሰት ውጤት የሆነው ቆጮ አብሮ ይጠቀሳል። በሲዳማ ክልል ግን እንሰት ከቆጮ ባለፈ በብዙ መልኩ ለምግብነት ይቀርባል።
እንደ ወረዳችን 11775 ሄክታር በእንሰት ብቻ የሚለማ መሬት አለ። ፋይዳው ለብዙ ይጠቅማል። አንደኛ ለምግብነት ይጠቅማል። የምግብነት እየዋለ ያለው አንድ አራት ይሆናል፣ ከዛም ሊያልፍ ይችላል። አንደኛ ኦሞልቾ ይባላል፣ ሁለተኛ ቅጣም ይባላል፣ ሶስተኛው ቡርሳማ አለ። ከቡርሳምም አልፎ ጩካማ አለ። ከጩካምም አልፎ ሻፌታ ይባላል፣ በቅቤ የሚሰራ።
እንሰት ለእንስሳት ምግብነትም የሚውል ሲሆን ድርቅን ስለሚቋቋም ለአካባቢ ጥበቃ ያለው ፋይዳ የጎላ ነው።
የምግብ ዋስትናን የሲዳማን ከሚያረጋግጡ ሰብሎች አንደኛው እንሰት ነው። እንሰትን በሚመለከት በአማካይ በአመት ከ57,000 ሄክታር በላይ አዲስ ተከላ እየተካሄደ ይገኛል አሁን። ስለዚህ ይሄ ለሲዳማ ሕዝብ የምግብ ዋስትናን ከማረጋገጥ አንጻር እጅግ በጣም ሰፊ ተልዕኮ የሚወጣ ነው። ከዚህ አንጻር አሁን ባለው ስትራቴጂ ሌሎችን ከሌላ አካባቢ ዝርያ በማግኘት ሳይሆን የተሻሉ ዝርያዎች ያሉትን በመምረጥ እንዲባዙ በማድረግ በአመት በአማካይ ከ136 ሚሊዮን ችግኝ በላይ በማባዛት ወደ 57,000 ሄክታር እንዲለማ ተደርጓል። ይህም በከፍተኛ ንቅናቄ የተሰራ ያለበት ሁኔታ ነው ያለው። ይሄ እንሰትም በእነዚህ በሃይላንድ አካባቢ የሚለማ ነው፣ ወይንም ደግሞ ችግኙ እዛ አካባቢ የሚለማ ከመሆኑ ጋር ተያይዞ አሁን ከዛም በማለፍ ድርቅ ወደሚያጠቃቸው አካባቢዎች እና የዚህ የአየር መዛባት የሚያጋጥማቸው አካባቢዎችም በከፍተኛ ሁኔታ የሚቋቋም ሰብል ከመሆኑ ጋር ተያይዞ ከዛ አካባቢ ወደ እነዚህ አካባቢዎች እንዲሰፉ የማድረግ ስራም በከፍተኛ ሁኔታ እየሰራ በምግብ ዋስትና ብቻም ሳይሆን በኤክስፖርትም መወጣት አለበት። በአንድ በኩል የኤክስፖርት ምርት ወይንም ደግሞ የ export commodity ባለቤት መሆን በከፍተኛ ሁኔታ እድል ነው። ስለዚህ ቡና እንደ ሲዳማ የኤክስፖርት ምርት ነው። ቡና ማለት እንደ ሀገርም ተወዳዳሪ የሆነ ለውጭ ገበያ የሚቀርብ ነው። ስለዚህ ትልቅ እድል ነው የቡና ምርት ባለቤት መሆን። ከዚህ አንጻር ለሲዳማ በአንድ በኩል ምርቱን በማግኘቱ ሲዳማን የሚያስተዋውቅ የትም፣ በሌላ በኩል ደግሞ የሲዳማን ህብረተሰብ ኢኮኖሚን በላቀ ደረጃ የሚያሻሽል፣ በሶስተኛ ደረጃ የአገሪቷን ኢኮኖሚ ለማሳደግ የራሱን አስተዋጽኦ የሚያደርግ commodity ከመሆኑ ጋር ተያይዞ ትልቅ ትኩረት ተሰጥቶት የሚሰራ ነው። ከዚህ አንጻር እስካሁን ባለው የመሬት ሽፋኑን ስናይ በ2012 ወደ 149,000 ሄክታር ከነበረበት አሁን ባለው ሁኔታ ወደ 173,000 ሄክታር ማድረስ ተችሏል። ምርትን በሚመለከት 106,000 ቶን ከነበረበት በ2017 ወደ 159,000 ቶን በአመት መሰብሰብ የተቻለ ነው። ለዓለም ገበያ የሚቀርበውን በ2012 24,000 ቶን ከነበረበት በ2017 39,000 ቶን ለማዕከላዊ ገበያ እንዲቀርብ የማድረግ ስራ እየተሰራ ነው ያለው።
በክልሉ የምርጥ ዘር ፍላጎትና ጥያቄም የአርሶ አደሩ ራስ ምታት መሆን ቀርቷል። አርሶ አደሩ በምርምር የተባዙ ምርጥ ዘር በቀላሉ እንዲያገኝ ሁኔታዎች ተመቻችተዋል። በተለይም ከሐዋሳ ግብርና ምርምር ጋር በመተባበር የድንችንና የስኳር ድንች ምርጥ ዘር በማባዛት ለአርሶ አደሩ ማሰራጨት ተችሏል።
አንጋፋ ማዕከል ነው። እንደ መልካሳ፣ እንደ ደብረ ዘይት ወይም ቢሾፍቱ አንጋፋ ማዕከል ነው። ይህ ማዕከል እንግዲህ እስካሁን ባለው ሁኔታ ከ70 በላይ ዝርያዎችን እንደ ሀገር ያስለቀቀ ዝርያ ማዕከል ነው። ከዛ ውስጥ ስኳር ድንችና ቦሎቄ ትልቁን ድርሻ ይይዛሉ። በሌሎች ሰብሎች ላይም እንደዚሁ የተለቀቁ ዝርያዎች አሉን።
ምርጥ ዘርን በሚመለከትም ከፍተኛ የሆነ መሻሻል እየመጣ ነው ያለው። ለምሳሌ በ2012 የምርጥ ዘር አጠቃቀማችን በአማካይ 17,000 ኩንታል ነው የነበረው በአመት የምንጠቀመው። በዚህ አመት በ2017 መተን ስናይ 81,000 ኩንታል በአማካይ መጠቀም ተችሏል። ስለዚህ ከፍተኛ progress ያለው፣ ይሄ ማለት የበሬ ሰብል፣ የአገዳ ሰብል፣ የአትክልት እንዲሁም ደግሞ እነዚህ የስራ ስርን ታሳቢ በማድረግ ነው። ስለዚህ ከፍተኛ ለውጥ እንዳለ ማየት ይቻላል።
ይሄ እንግዲህ አርሶ አደሩን ምርምሩንና ኤክስቴንሽኑን የሚያገናኝ cluster based ወይም ደግሞ ኩታ ገጠም የድንች ብዜት ነው። ስለዚህ እንደምታዩት ይሄ በሰፊው የተሰራ ነው። አንዱ እንግዲህ ክልላችን ውስጥ እንደ ምግብ ዋስትና ማረጋገጫ እንሰት የመጀመሪያውን ደረጃ ሲይዝ፣ እነዚህ ድንች የመሳሰሉት ደግሞ ለደጋ አካባቢ ትልቁን ድርሻ የሚይዙ ሰብሎች ናቸውና እነዚህ ላይ ትኩረት አድርገን እየሰራን ያለ ነው። ይህ የጎርቼ ወረዳ እንግዲህ ያው ትልቅ ሰፊ ነው። የድንች አብቃይ ወረዳ ነው። አርሶ አደሩ ጋር ቴክኖሎጂው አለ። ነገር ግን በኩታ ገጠም የመሄዱ ነገር ውስን ነበረ። እነዚህን ኩታ ገጠም አድርጎ የመቀጠል፣ የመስራት፣ የማስፋፋትና ተደራሽ የማድረግ ስራ ነው ይሄ ዓላማው። ስለዚህ በዚህ መልክ እንግዲህ እንደምታየው ሰፋ ብሎ አርሶ አደሩም ደስተኛ ሆኖበት ያለ ሁኔታ ነው። እኛም ባመጣነው ነገር ደስተኞች ነን። ይሄ እንግዲህ ከሆለታ ግብርና ምርምር ጋር በመተባበር፣ ከነሱ ጋር በመተባበር የሚሰራ ስራ ነውና ይሄ አንዱ ማሳያ ነው። ቀጣዩ ሌሎችም አሉ። እንደዚሁ cluster based የሆነ ወይ ኩታ ገጠም የሆነ የበቆሎ ማስፋፋት፣ የቦሎቄ ማስፋፋት፣ የስንዴ ማስፋፋት፣ የእንሰት ብዜት፣ የበቆሎ ብዜት ብዙ ስራዎች እንሰራለን እና ይሄ ከስራዎቹ ውስጥ አንዱ እንደ ማሳያ ነው ማለት ነው።
የሐዋሳ ግብርና ምርምር ማዕከል በእኛ ስር የሚተዳደር ነው። ስለዚህ የክልሉ ሀብት ነው። አንጋፋ የምርምር ማዕከል ነው። ከዚህ አንጻር በርካታ የምርምር ስራዎች በቅንጅት እየተሰሩ ናቸው። የድንች፣ የኩታ ገጠም፣ የብሬ ሰብሎች፣ እነዚህ የዝርያ፣ የማዳበሪያ አጠቃቀም፣ የግብአት ሁኔታ ከፍተኛ የሆነ ምርምሮች የተሰሩ ናቸው። እነዚህ ምርምሮች በመስክ እየታዩ ወደ አርሶ አደሩ እንዲደርስ የማድረግ ስራ በተለያዩ አካባቢዎች የተሰሩ ስለሆነ ቅንጅታችን የተሻለ ነው ብለን ነው የምንወስደው። ከዚህ አንጻር የተሻለ ቅንጅት፣ የተሻለ አፈጻጸም እና የተሻለ involvement ነው ያለው። ከዚህ በተጨማሪ ከሐዋሳ ዩኒቨርሲቲ ጋር የምንሰራቸው ስራዎች አሉ እና ከዚህ አንጻር የሚስማሙ ዘሮች እንዲሁም ደግሞ ለዛ አካባቢ የሚመጥኑ የቴክኖሎጂ አጠቃቀሞች በእነሱ እየተለየ እዛው የመስክ በዓል እየተዘጋጀ release እየተደረገ ያለበት ሁኔታ ነው ያለውና የተሻለ ነው ብለን መውሰድ እንችላለን።
ይህ በሐዋሳ ዙሪያ ወረዳ የሚገኝ የእርሻ ግብዓት ማከማቻ መጋዘን ነው። መጋዘኑ ውስጥ ለመኸር እርሻ የሚውል የአፈር ማዳበሪያ ተከማችቷል።
ማዳበሪያን በሚመለከት 138 ሺህ ኩንታል ነው የነበር የዓመት አጠቃቀማችን በ2012። አሁን ላይ በምናይበት ጊዜ 338 ሺህ ኩንታል በዓመት መጠቀም የቻልን ነው። ማዳበሪያን በሚመለከት በከፍተኛ ሁኔታ ለአርሶ አደሩ ያስፈልጋል። እንደ ሀገር የሚመረት አይደለም፣ መባከን የለበትም። አሁን ላይ ለአርሶ አደሩ በስርዓት እንዲደርስ በተለይ የስርጭት ስርዓታችንን ዲጂታል አድርገናል። ከዚህ አንጻር አሁን ባለው ሁኔታ የማዳበሪያ ስርጭታችን በሁሉም ወረዳዎች የ e-voucher ስርዓት ወይንም ደግሞ የኤሌክትሮኒክስ የግዢ ስርዓት እያካሄድን ያለ ነው። ከዚህ አንጻር የማዳበሪያ ብክነት ሳይኖር፣ የማዳበሪያ ስርቆት ሳይኖር እና የማዳበሪያ አርሶ አደሩ ሳይጉላላ አገልግሎት የሚያገኝበትን ስርዓት ፈጥረናል።
የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ በሰራው ጠንካራ ስራ በአጭር ጊዜ ተፈጥሮን ከሰው ጋር ማስታረቅ ችሏል።
8 initiative ኦች እና 68 ፓኬጆች ተለይተዋል። ስለዚህ ቁጥር አንድ እያንዳንዱን ቤተሰብ የምንደርስባቸው 68 ፓኬጆች አሉ ማለት ነው። ከነዚህ ፓኬጆች ውስጥ 19ኙ በእርሻና ተፈጥሮ ሀብት ቢሮ የሚተገበሩ ናቸው። ከዚህ አንጻር አንደኛው ስትራቴጂ የቤተሰብ ብልጽግና ፓኬጅን በላቀ ደረጃ መፈጸም ነው። ምክንያቱም እያንዳንዱ ቤተሰብ ፓኬጁን ተግባራዊ አድርጎ የሚያሳካ ከሆነ ምግብ ችግር አይሆንም። ከዚህ አንጻር እንደውም አንዳንድ የመሬት ጥበት ያለባቸው በምንድን ነው address የምናደርገው የሚል የራሱ መፍትሄ ያለው፣ መሬት ላላቸው እንዴት አድርገን መሬት ኖሯቸው ጉልበት እያላቸው ግን ደግሞ የግብአት አቅም እና ሌሎች ችግሮች ያጋጠሟቸው እንዴት አድርገን መድረስ እንችላለን የሚል በስትራቴጂ የተቀመጡ ናቸው። ስለዚህ እያንዳንዱ address ማድረግ እና የሚያስፈልገውን ለምሳሌ በሃይላንድ አካባቢ ምንድን ነው የሚያስፈልገው? በምንድን ነው address የምናደርገው? በወይና ደጋ አካባቢ በምንድን ነው address የምናደርገው? በሌሎች በቆላማ አካባቢዎች በምንድን ነው address የምናደርገው የሚል እያንዳንዱ በጥናት ተለይቷል። ፓኬጆቹ በእነዚህ ፓኬጆች address እያደረግን ያለን። ስለዚህ የምግብ ሉዓላዊነትን ከማረጋገጥ አንጻር አንደኛው የቤተሰብ ብልጽግና ፓኬጅን address የማድረግና ተግባራዊ ማድረግ ነው። ይህን ጀምረናል። በዛው ልክ አሁን ላይ የተሻለ ምርት የተሻለ ተደራሽነት አለ ብለን እንወስዳለን።
በተከታታይ በተሰራ የአረንጓዴ አሻራ ዘመቻ መሬቱ ወደ ምርታማነት ተመልሷል። አርሶ አደሩ ዝናብ ጠብቆ በዓመት አንድ ጊዜ ከማምረት የገጸ ምድርና የከርሰ ምድር ውሃን በመጠቀም በዓመት 3 ጊዜና ከዛ በላይ ማምረት ጀምሯል።
ከእርሻ አንጻር የኩታ ገጠም እርሻ ነው በዋናነት ተግባራዊ እያደረግን ያለ ነው፣ ወይንም ደግሞ ክላስተር የምንለው ነው። ክላስተርንም በሚመለከት ከፍተኛ የሆነ ለውጥ እየመጣ ነው ያለው። በአረንጓዴ አሻራ፣ በቡና ልማት፣ በሰብል ልማት፣ በሌሎች ልማቶች ከፍተኛ ውጤት ተመዝግቧል። እንግዲህ የት ነበር አሁን የት ነው ያለ ነው የሚለው ነገር አሃዛዊ መረጃዎችም ይሄን ያመለክታሉ። Still ግን ህብረተሰባችን ምርትና ምርታማነትንም ባቀድነው በፈለግነው ልክ እና ወደ maximum ደረጃ አድርሰናል የሚል ግምገማ የለንም። ስለዚህ አሁንም ምርታማነት ላይ ከፍተኛ ትግል እያደረግን ያለ ነው። የመጣው ውጤት እንደተጠበቀ ሆኖ አሁንም ምርታማነትን የማሻሻል ስራ ከፍተኛ ትግል የሚጠይቅ ነው። ምርትን የማሳደግ ስራ ከፍተኛ ትግል የሚጠይቅ ነው። ቴክኖሎጂ የመጠቀም ስራ አሁንም ከፍተኛ ትግል የሚጠይቅ ነው። እያንዳንዱን አርሶ አደር address የማድረግ ስራ ከፍተኛ ትግል የሚጠይቅ ነው። ከዚህ አንጻር የቀሩትን ስራዎች በዚህ ልክ ይዘን ሁላችንም ከተባበርን የአርሶ አደራችንን ምርት ምርታማነት እና የምንለው የምግብ ዋስትናን ማረጋገጥ ሩቅ አይሆንም። ከዚህ አንጻር ቢሮ፣ አመራሩ፣ ሰራተኛው፣ ባለሙያው ከዚህ ጀምሮ እስከ ታች ድረስ ያለው በላቀ ደረጃ እንዲሳተፍ እንዲንቀሳቀስ መልእክትን አስተላልፏል። በሌላ በኩል ደግሞ አርሶ አደርም ይህንን በመጠቀም በዋናነት የያዘውን በአመለካከት ይሁን በአስተሳሰብ ይሁን በክህሎት ይሁን ያለውን ጉድለት በመሙላት ባለሙያው የሚያደርገውን ምክር የኤክስቴንሽን አገልግሎት በመጠቀም ተግባራዊ እንዲያደርግ እና በዋናነት የምግብ ሉዓላዊነታችንን ማረጋገጥ እንዲሁም ደግሞ ለገቢ የምንሰራቸውን ስራዎች ተግባራዊ እንዲያደርግ ጥሪዬን አስተላልፋለሁ።
አሁን የአቶ ዮሐንስ ሳሬ ጎተራም ሞልቷል። የሰው እጅ ከማየት ተላቀው እንግዳ አጉራሽ፣ የተቸገረን አልባሽ ሆነዋል።
ኦርጋኒክ የተሰራ ቡና አጠራቅሜ ለመንግስት ቀጥታውን ፍቃዱን አወጥቼ ወደ ውጭ መላክ ፍላጎትና ስሜቴ ሌላ ሀሳብ የለኝም።